እንዳልኩሽ ጥብሱን በልቶ መጥቶ ቤት ሲያስታውቅ ጠርጌ ለካ አንድ ፍሬ ነው ሁለት ፍሬ ስጋ መሬት ላይ ቀርቷል። ይሄ የመጨረሻ ልጄ ያንን ስጋ አንስቶ ጠዋት አፍ ውስጥ ሲከት አየሁት።
አላወቅኩም። እዛኛው ቤት የተከበሩ ሰውዬ ቤት ተከራይታችሁ እየኖራችሁ እሱ እየሰከረ በአጥር እየዘለለ ሌሊት ይገባ ነበረ።
አዎ፣ ከዛ
ከዛ ወይስ መክፈል አቃታችሁ?
ከዛ በኋላ ከዛ ቤት ወተን እኮ ሻሸመኔ ገባን። እቃዬም እኔን ይዤ ጓደኞቹ ናቸው እያበላሹት ያሉት ብዬ አሁንም
ከሻሸመኔ በኋላ መታችሁ ወንድሙ የኔ መኪና ላይ ይስራ ብሎ የት ነው መኖር የጀመራችሁት? ከሻሸመኔ ስትመጡ?
አዎ፣ ከሻሸመኔ ስንመጣ እናቱ ቤት አረፍን፣ ቤት ኪራይ እስከምናገኝ።
Okay፣ ቤት የተከራያችሁ መስሎኝ። ስለዚህ እናቱ ቤት መኖር ጀመራችሁ ከሻሸመኔ።
እናቱ ቤት ቁጭ ብዬ ሹሩባ ሰርቼ አውቃለሁ። ሹሩባ ሰርቼ እሷን እንጀራ ስጪ ላለ ማለት ሹሩባ ሰርቼ እሱ እናት ቤት እንጀራ ገዝቼ የበላሁበት ቀን አለ። ይኸው እግዚአብሔር አምላክ በሚያውቀው ነው የምልሽ። እናቱ ቤት
ሰርተሽ በዛ ብር ተከፍሎሽ በዛ ብር እንጀራ ገዝተሽ በላሽ።
እንጀራ ገዝቼ እናቱ ቤት፣ የእሱ እናት ቤት፣ የእኔ እናቱ ብትኖር ግን እውነት አዋባዬ ብትኖር የእሱን ልጅ እንደዚህ አታደርግም። በእውነት በእውነት አታደርገውም። እንኳን እናቱ ሞታበት እያለች እንደዛ አታደርግም። በጣም ስለምትወደኝ ገንፎ ስትሰራ አትበላም። እናቴ ገንፎ ትልቅ ነገር አይደለም። ገንፎ ሰርታ አትበላም። እኔ በልቼ ወደ ቤት ልሄድ ስል አፍሽ ከሸተተ ታወዳለች ይለኛል ብላ በሰሃን፣ እሷ እውነት ቦታ ነው ያለችው፣ እኔ ነኝ ሐሰት ቦታ ያለው ታቡ። ገንፎ ሰርታ እናቴ አትበላም፣ አፍሽ ሲሸተው ያዝናል፣ እናቷ ደብቃ በላቻት ይላል ብላ በሳህን ቋጥራ ትልክለታለች። ዶሮ ልጆቿ ብር ይልኩላታል አይደለ እህቶቼ? ዶሮ ወጥ ምናምን ከሰራች ትልክለታለች። አልገፋችውም። የእሱ እናት ግን አንድ ቀን እውነት አቡ sorry፣ ይህንን መናገር ያለብኝ አይመስልኝም፣ ግን በጣም ውስጤ ላይ ከብዶ ይቅርታ እንዳላደርግ ከልክሎኝ ስለሆነ ምናልባት ሲወጣ እስቲ ከቀለለኝ ልንገርሽ። አንድ ቀን እንጀራ አቅርባለት እየበላ ድንገት ደረስኩኝ። ከዛ ድንገት ደረስኩኝና ብይ ቁጭ በይ ብላኝ እዛው እሱ የሚበላበት ላይ እንጀራ ጨምራ ወጥ አረገችልኝ ማለት ነው። የእሱ ስበላ ቂቤ አለው አቡ፣ የኔ ግን ምስር ወጥ ነው፣ ቂቤ የለውም። አለቀስኩኝ። አንድ ሰሃን ላይ እንዴት ደሜ እጇ ለየላት ስለው ተቆጣኝ። እናቱ ስለሆነች እንዴት ነው ይሄ አንድ እጅሽ አንድ ትሪ ላይ ምንስ ብታደርጊ ሊለይ ይችላል? እኔ አይለይልኝም፣ በእውነት እኔ አይመጣልኝም። አለቀስኩኝ፣ ከፋው። እናቴ ነው ያልኩ ሄዳለሁ፣ መቃብሯ ላይ አለቅሳለሁ ምናምን ነገር። እኔ ሲከፋኝ እሷ መቃብር ጋር ልጆቹን ሰብስቤ ሄድና ለምን ሞት እላታለሁ። ምትኖሪ እኮ የሁሉ ነገር አይመጣም ትደብቂ ነበር እናቴ ብዬ በጣም ይከፋኛል፣ አለቅሳለሁ። እና አከራዬ ከዛቻውን የገባሁባት አከራዬ እናቴን ታውቃታለች እና በጣም ታዝናለች። ስታይኝ ታለቅሳለች፣ ታዝናለች። ምንም የሌለኝ ቀን አሁን ለምሳሌ በጠዋት ተነስቼ ከሰል ካያያዝኩ ብር አለኝ ማለት ነው። ምግብ እየሰራው ነው። ከሰል ምናምን ካላቀጣጠልኩ ምንም የለኝም። ታውቃለች። ለልጆቼ ታበላና ለእኔ ደግሞ ለልጆቼ መበል እነሱ በበሉት ለእኔም ትልክልኛለች። አከራዬ ማሚ ነው የምላት። በጣም ጥሩ አከራይ ሰጠኝ እና አያቷ ታለቅሳለች፣ ሁሌ ትመርቀኛለች። እንደዛ እያልኩኝ እያልኩኝ ከአቅሜ በላይ ሆነ። እዛም ቤት መጠጣቱን እና መቃሙን አልተውም። እየጠጣ እየመጣ፣ sorry፣ ይሄኛው በጣም ይከብዳል አቡ።
ችግር የለውም አይዞሽ።
እዚህኛው ቤት እንግዲህ አረብ ሀገር ለመሄድ የቆረጥኩባት የመጨረሻዋ step ልንገርሽ። ብዙ ነገር በህይወቴ አሁን ያልነገርኩሽ የተውኳቸው አሉ፣ ግን የመጨረሻው ራሴን ላጠፋ ሁሉ፣ በነገራችን ላይ ራሳችሁን የምታጠፉ ወይም ለማጥፋት የምታስቡ ሰዎች በሰዓቱ እኔ ብዙ ራሴን የሚያስጠፋኝ ነገር አለ። ይኸውልሽ አንድ ቀን ራሴን ለማጥፋት ሳስብ አይምሮዬ ላይ የመጣውን ነገር ልንገርሽ። ሰዎች ራሳቸውን ሲያጠፉ ለካ ይሄ ነው የሚታያቸው ብዬ እንዳስብ ያደረገኝን ፍርድ የተፈረደባቸው ሰዎች የሚሰቀሉበት ገመድ አይተሻል? አሁን በቲቪ ምናምን ሲተላለፍ ይሄ ወፍራም ገመድ፣ እሱ ገመድ በህሊናዬ ነው እንግዲህ የሚታየኝ። ከዛ ልክ እዛ ገመድ ላይ ራሴን ባጠፋ ለራሴ የምነግረውን ነው። ከዛ በቃ ነጭ ነገር ለብሼ ሰዎች ሲያለቅሱ እኔ ደግሞ ሳርፍ እርፍ ስል ከዚህ ስቃይ፣ እንደገና ደግሞ ልጆቼ ሰዎች ሲንከባከቧቸው፣ በቃ የሙት ልጅ ናት ብለው ሰዎች ልጆቼን ሲንከባከቡ እንዲህ አይነት ነገር ነው በሰዓቱ ወደ ሕሊና የሚመጣው። ግን እኔ እየጸለይኩ ለፈጣሪ መሞት እንደማልፈልግ እየነገርኩኝ ያንን ክፉ ቀን አለፍኩት እንጂ ማልሞትበት አጋጣሚ ኖሮ አይደለም። ልጅሽ ርቦት ሲጠይቅሽ የሚበላው ነገር መስጠት አለመቻል ከዚህ የበለጠ ምን ሊገልሽ ይችላል? እውነት በትንሽ ነገር ራሴን ላጠፋ ነው የሚሉ ሰዎች መጥተው እዚህ ቤት ስሰማቸው አሁን እነሱ አሁን ምን ሆነው ነው ብዬ እታዘባቸዋለሁ። ግማሾቹን በእውነት የመጨረሻው
ይቅርታ አድርጊልኝና የባልሽ እናት ለእሷስ የልጆቿ ልጆች አሉ ሲራቡ አንቺ የእነሱ መሶብ ከፍተሽ አውጥተሽ አትሰጭም ለልጆችሽ?
እንደውም አንድ ቀን ልታዘባት ብዬ ካነሳሽ አይቀር ልታዘባት ብዬ እናቴ ከሞተች ወዲህ ማለት ነው ለልጆቿ የሴት ልጆቿ ልጆች መጥተው እሷ ጋር ክረምት ሱፍ ገዛችላቸው እና እውነታው የኔ ልጅ አንድ ይኸው እግዚአብሔር አምላክ ያውቃል። የኔ እናት እውነት ቦታ ነው ያለችው። እውነት ፍርድ፣ ትክክለኛ ፍርድ የሚሰጥበት ቦታ አምላክ ዘንድ ነው ያለችው። እኔ ነኝ ሀሰት ቦታ ላይ ያለሁት። እናቴ ለመጨረሻ ጊዜ እንኳን ልብስ የገዛችላት የኔ እናት ናት። ሌሽ ከውጭ ብር ይላክላታል እህቶቼ ስለሚልኩላት ብር ስለማታጣ እኔን ስለምትወደኝ ለልጄ ትገዛለታለች፣ የመጀመሪያ ልጄ። ከዛ እሺ እኔ አሁን ማብላት ያልቻልኩ ሴትዮ ሀቡ ልጄን ትምህርት ቤት ማስገባት እችላለሁ? ማብላት አይደለም እኔ በሰዓቱ ምንም ነገር ከብዶኛል፣ ልብስ መግዛት አልችልም። ከዛ ለእነሱ ልብስ እንደገዛች ሳቅ ማለት ነው ምናልባት ብትራራለት ብዬ የተበጣጠሰ ቤት ከቤቱ መርጬ ከልብሶች ሁሉ የተበጣጠሰውን አልብሼ ላኩት። በእኔ ቤት ወይኔ የልጅ ልብስ የለውም ብላሉ እንድትገዛለት ነው። በእውነት አልገዛችለትም። ከዛ ተስፋ ቆረጥኩ። አንድ ነገር ገባኝ። የኔ እናት እንደሞተች እሱ የእሱ እናት እንጂ የኔ እናት አይደለችም። ይህንን ለራሴ ነገርኩት። ስለዚህ ከዚህ በኋላ በራሴ ነው ነገሮችን ማድረግ ያለብኝ። ማንንም በቃ ከዚህ በላይ ማስቸገር የለብኝም። እና ለመጨረሻ ጊዜ የአረብ ሀገር ለመምጣት ፓስፖርት ያወጣሁበት አጋጣሚ በቃ ልጆቹን እየገደልኳቸው እንደሆነ፣ አጠገባቸው ኖሬ እየጠቀምኳቸው እንዳልሆነ፣ ተያይዘን እየሞትን እንደሆነ ለመጨረሻ ጊዜ የገባኝ አንድ ቀን እንደዚህ ወጥቶ ይቅማል፣ ይጠጣል። ከዛ ቅሞ አስቢ፣ ቅሞ ጠጥቶ በላዩ ላይ ጥብስ በልቶ ነው ወደ ቤት የመጣው። ለካ ሲቅምና ሲጠጣ ስለቆየ ጥብሱ አልተፈጨለትም። መጥቶ ልክ ቤቴ አንድ ክፍል ናት፣ አልጋም ያለችው እዛ፣ ከልጆቹ ጋር የምተኛው እዛው መጥቶ
ነው የምትኖሩት? ሰርቪስ ቤት እናትየው ቤት?
ያ አንድ ሰርቪስ ቤት፣ እቺ ደግ አከራዬ ያልኩሽ ቤት ማለት ነው። ለመጨረሻ ጊዜ እንግዲህ የገባሁባት።
እየተራባችሁ እሱ ውጪ ጥብስ ይበላል፣ ይቅማል፣ ይበላል።
እውነት ድብን አድርጎ ድብን አድርጎ ሀቡ እሱ እኮ 100 ብር ዛሬ ሰጥቶኝ ለምኜው በእናትህ እስቲ ዛሬ እንኳን የሆነ ነገር ለልጆቹ ፓስታ ልስራላቸው ብዬ 20 ብር ከጨመረልኝ በማግስቱ 80 ብር ነው የሚሰጠኝ።
እየተራባችሁ እንጀራ እያጣ
የእሱ ኃላፊነት 100 ብር ብቻ እንደሆነ አድርጎ ነው የሚያስበው። የሆነ ነገር አባቴ ብር ይሰጠኛል። ኮድ አለኝ ከአባቴ የምቀበልበት። ሄጄ አባቴን ጉንጩን ከሳምኩት፣ አሁን ለምሳሌ እሱ ጋር ሄዳለሁ አይደል? ወደ ቤቴ ስመለስ ጉንጩን ከሳምኩት ምንም ብር የለኝም ማለት ነው። ጉንጩን ሳልስመው ቻው በቃ ጋሼ ኪያ እወድሃለሁ ካልኩት ብር አለኝ ማለት ነው። ይሄ ያውቃል። እሱም ዛሬ ምናምን አላት መሰለኝ ሳትስመኝ ሄደች ይችላል። ሄጄ እየሄድኩ ነው በቃ አባቴ ብዬ ከሳምኩት 100ም 200ም ያለውን ይሰጠኛል። ከዛ ለመጨረሻ ጊዜ በቃ እህቴ ብር ልላክልሽ እና ፓስፖርት አውጭ ብላ አባቴ ጋር የፓስፖርት ብር አስቀምጣልኛለች። እኔ እምቢ ብዬ ነው። ከዛ ቅሞ ጠጥቶ እንደዛ እንዳልኩሽ ጥብሱን በልቶ መጥቶ ቤት ሲያስታውቅ ጠርጌ ለካ አንድ ፍሬ ነው ሁለት ፍሬ ስጋ መሬት ላይ ቀርቷል። ይሄ የመጨረሻ ልጄ ያንን ስጋ አንስቶ ጠዋት አፍ ውስጥ ሲከት አየሁት። ራሴን የጠላሁት፣ ራሴን ረገምኩት። እኔ ልክ ባልሆነ ትዳር ሳላጠና ሳላይ በ2 ወር በገባሁበት ትዳር ብዙ ነገር ዋጋ አስከፈለኝ። የኔ አልፎ ምንም የማያውቁ ልጆቼ ሲሰቃዩ አየው። በጣም ራሴን አስጠላኝ። ራሴን ረገምኩት። አለቀስኩ፣ አለቀስኩ፣ አለቀስኩ። ከዛ በኋላ ሄድኩኝ አባቴ ጋር። ነገ ሐዋሳ ሄዳለሁ አልኩት። የእኛ ከሐዋሳ ነው እኛ አካባቢ ሰዎች ፓስፖርት የምናወጣው። ከዛ ነገ አባቴ ጋር ሄዳለሁ ፓስፖርት አወጣለሁ አልኩት እና ልክ ፓስፖርት ላወጣ ሲሄድ በጣም ወረፋ አለ። እኔ ደግሞ ልጆቼን በጣም ስለምወዳቸው እነሱን ነው ይዤ የሚሄደው። ሁሌ ይዣቸው ስለሚሄድ እሷ እናት ናት ብሎ ቅድሚያ ይሰጡኛል። ከዛ አንድ ቀን የእሱን ስልክ ይዤ አሁን እንግዲህ ፓስፖርት ላወጣ እየሄድኩ ስለሆነ የእሱን ስልክ ይዤ ሄድኩኝ ማለት ነው። የሆነ ነገር ብሆን እንኳን የምደውልበት ስልክ የለኝም በሰዓቱ።
የለሽም በዛ ሰዓት?
የለኝም፣ ስልክ አልይዝም። እናቴ ከሞተች በኋላ እንዴ ለምን እህቴ ምርጥ ሳምሰንግ ስልክ አምጥታልኝ እናቴ የሞተች ሰሞን እሱ ነው ቆይ አንዴ ስልክ ልደውል ብሎ ወስዶብኝ ስልኬ ምን እንዳደረገው ተናደው ስልክ ራሱ።